ሰላም፣ ፍቅር፣ ጤና ለእናንተ ይሁን ውድ ተመልካቾቻችን፣ ይህ ሰናይ ስፖርት ነው። አብራችሁን ስትቆዩ በትናንትናው ዕለት የተደረጉ የተለያዩ ሊጎች ጨዋታዎች ውጤት፣ ዛሬ የሚደረጉ ጨዋታዎች ጥቆማ እንዲሁም የደረጃ ሰንጠረዥና የከፍተኛ ጎል አስቆጣሪዎች ዝርዝር የምናስመለክታችሁ ይሆናል። ሰናይ ቆይታ። በሁለተኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ ማንቸስተር ዩናይትድ እና ፉልሃም 1 አቻ በሆነ ውጤት ተለያይቷል። በአሰልጣኝ ሩበን አሞሪም የሚመራው ማንቸስተር ዩናይትድ ዛሬም ድል ማድረግ አልቻለም። ማንቸስተር ዩናይትድ በአዲሱ የውድድር ዓመት ባደረጋቸው ሁለት የሊጉ ጨዋታዎች ማሳካት የቻለው 1 ነጥብ ብቻ ነው። በመጀመሪያ ሳምንት የሊጉ ጨዋታዎች በሜዳው ኦልትራፎርድ አርሴናልን አስተናግደው ባደረገው እንቅስቃሴ ብዙዎችን አስገርሞ ነበር። በጨዋታው አርሴናል ቢያሸንፍም ዩናይትድ በኳስ ቁጥጥርና በሙከራ የተሻለ እንደነበር አይዘነጋም። አምና ካሳለፈው የውድድር ዘመን አንጻር በሊጉ የመክፈቻ ጨዋታ አርሴናል ላይ የጨዋታ የበላይነት መውሰዱ በብዙዎቹ ሲያስወድሰውም ቆይቷል። በመጀመሪያ ሳምንት በነበረው ተስፋ ሰጪ እንቅስቃሴ ዩናይትድ በሁለተኛ ሳምንት የሊጉ ጨዋታ ምን ያሳይ ይሆን የሚለው በጉጉት እንዲጠበቅም አድርጎት ነበር። ትናንት በሁለተኛው ሳምንት መርሃ ግብር ከፉልሃም ጋር በክራቨን ኮቴጅ ባደረገው ጨዋታ ድል ማድረግ ሳይችል ቀርቷል። የማንቸስተር ዩናይትድ ተጫዋቾች ዛሬም ጎል ማስቆጠር አልቻሉም። በጨዋታው ማንቸስተር ዩናይትድን ቀዳሚ ያደረገች ጎል ሙኒዝ በራሱ መረብ ላይ ሲያስቆጥር ስሚዝ ሮው ፉልሃምን አቻ አድርጓል። ማንቸስተር ዩናይትድ በሁለት ተከታታይ የሊግ ጨዋታ ከድል ጋር መገናኘትና ሙሉ 3 ነጥብ ሳያሳካ ቀርቷል። በትናንትናው ምሽት ጨዋታ ቀያይ ሰይጣኖቹ ፍጹም ቅጣት ምት አግኝቶ የነበረ ቢሆንም ብሩኖ ፈርናንዴዝ ሳይጠቀምበት ቀርቷል። ብሩኖ ፈርናንዴዝ ከጨዋታው በኋላ በሰጠው አስተያየት ከመሃል ዳኛው ጋር በተፈጠረ ግጭት ትኩረት እንዳጣ ተናግረዋል። የማንቸስተር ዩናይትዱ ዋና አሰልጣኝ ሩበን አሞሪም እስካሁን በዩናይትድ ቆይታቸው 29 የእንግሊዝ ፕሪምየር ሊግ ጨዋታዎችን ያደረጉ ሲሆን መሰብሰብ የቻሉት 28 ነጥብ ብቻ ነው። ሩበን አሞሪም በሊጉ ካደረጓቸው 29 ጨዋታዎች 15 ተሸንፈው 7 አሸንፈው በሰባቱ ደግሞ አቻ ተለያይቷል። ማንቸስተር ዩናይትድ በቀጣይ በሶስተኛ ሳምንት የሊጉ ጨዋታ በሜዳው ኦልትራፎርድ በርንሌይን ይገጥማል። ማንቸስተር ዩናይትድ በዚህ የውድድር ዘመን በሶስተኛ ሳምንት ሙሉ 3 ነጥብ ያሳካል ተብሎም ይጠበቃል። ሌሎች የእንግሊዝ ፕሪምየር ሊግ ጨዋታ ውጤቶች ስንመለከት ኤቨርተን ብራይተንን 2-0 በሆነ ውጤት አሸንፏል። የኤቨርተን የማሸነፊያ ግቦች ኒዲያዮ እና ጋርነር ከመረብ አሳርፏል። ኤቨርተን የመጀመሪያውን ይፋው የፕሪምየር ሊግ ጨዋታውን በአዲሱ ስቴዲየም ሂል ዲክሰን አድርገው 3 ነጥብ አሳክቷል። ብራይተን በጨዋታው የፍጹም ቅጣት ምት አግኝቶ የነበረ ቢሆንም ዳኒ ዌልቤክ ሳይጠቀምበት ቀርቷል። በሌላ የሊጉ ጨዋታ ክሪስታል ፓላስ ከኖቲንግሃም ፎረስት 1 አቻ ተለያይቷል። በጨዋታው ሳር ክሪስታል ፓላስን ቀዳሚ ቢያደርግም ሆድሰን ኖቲንግሃም ፎረስት አቻ አድርገዋል። ዛሬ ምሽት 4 ሰዓት ላይ የሁለተኛ ሳምንት የመጨረሻ ጨዋታ ሲደረግ ኒውካስትል ዩናይትድ በሜዳው ሴንት ጄምስ ፓርክ ሊቨርፑልን ያስተናግዳል። ምንም እንኳ ጨዋታው ታላቅ ጨዋታ ቢሆንም ከጨዋታው በላይ ትኩረት ያገኘው የአሌክሳንደር ኢሳክ ዝውውር መሆኑ ልብ ይለዋል። አሌክሳንደር ኢሳክ በሊቨርፑል እንደሚፈለግ የአደባባይ ሚስጥር ነው። ተጫዋቹ የዝውውር አማራጮችን አይቶ ለሌላ ክለብ መጫወት እንደሚፈልግ በድብቅ ሳይሆን ዓለም እንዲያውቀው አድርጎ በማህበራዊ ገጹም አሳውቋል። ኒውካስል ዩናይትድም ባሳየው ጸባይ ደስተኛ እንዳልሆነ ተናግረዋል። ውዝግቡ እልባት ሳያገኝ ቀናት እየነጎዱ የዝውውር መስኮቱ ሊዘጋም ተቃርቧል። የ25 ዓመቱ አጥቂ በዋነኛነት የሚፈልገው በዛሬው የኒውካስትል ዩናይትድ ተጋጣሚው ሊቨርፑል እንደሆነ በርካታ ዘገባዎች ያሳያሉ። ቀዮቹ ስዊድናዊውን አጥቂ ወደ ስብስባቸው ለመቀላቀል 110 ሚሊዮን ፓውንድ የተረጋገጠ ክፍያ፣ ከተጫዋቹ ስኬት ጋር የተያያዘ ደግሞ 10 ሚሊዮን ፓውንድ ለመጨመር ፍቃዳቸውን ቢያሳዩም በኒውካስትል ፊት ተነስቷል። በተጨማሪ የዝውውር አዙሪት ውስጥ አንደኛው ተዋናይ የሆነው ሊቨርፑል ምናልባት ዛሬ በሴንት ጄምስ ፓርክ የመረረ አቀባበል ሊደረግለትም ይችላል። ጠንካራ ፉክክር ይደረግበታል ተብሎ የሚጠበቀው የሁለቱ ቡድኖች ጨዋታም የኢሳክ የዝውውር ወሬ ጋርዶታል። ሻምፒዮኑ ሊቨርፑል የውድድር ዓመቱን በርንማውዝን በማሸነፍ ጀምሯል። የመርሲሳይዱ ክለብ አሳማኝ ብቃት ባያሳይም ወሳኝ 3 ነጥብ ወስዷል። ቀዮቹ ዛሬ ፈታኙ ኒውካስትል ዩናይትድ ቢገጥሙም በሴንት ጄምስ ፓርክ ያላቸው ክብረ ወሰን በራስ መተማመናቸውን ከፍ የሚያደርግ ነው። ሊቨርፑል ወደ ሰሜን ምስራቅ የሀገሪቱ ክፍል ባደረጋቸው የመጨረሻ ስምንት ጉዞዎች ውጤታማ ነበር። በአምስቱ አሸንፎ በሶስቱ አቻ ተለያይቷል። በዝውውር መስኮቱ አስቸጋሪ ጊዜ እያሳለፈ የሚገኘው ኒውካስል ዩናይትድ ከ2015 ጀምሮ ያላሸነፈው ሊቨርፑልን ለመርታት ምርጥ ብቃቱ ላይ መገኘት ይኖርበታል። በሊቨርፑል በኩል ቅጣት ላይ የነበረው አማካዩ ሪያን ግራቨንበርች ወደ ስብስቡ ሲመለስ፣ ጉዳት የገጠመው አዲሱ ፈራሚው ጀርሚ ፍሪምፖንግ ደግሞ በጨዋታው አይሳተፍም። በኒውካስትል ዩናይትድ በኩል ከጆ ዊሎክ ውጪ ሁሉም ተጫዋቾች ለጨዋታው ብቁ ናቸው ተብለዋል። ሁለቱ ክለቦች ለመጨረሻ ጊዜ የተገናኙት በካራባኦ ካፕ የፍጻሜ ጨዋታ ላይ ነበር። ኒውካስል ጨዋታውን 2-1 አሸንፎ ከ70 ዓመት በኋላ ዋንጫ ማንሳቱ ይታወሳል። ሪያል ማድሪድ በአሸናፊነት ቀጥለዋል። በሁለተኛ ሳምንት የላሊጋ መርሃ ግብር ሪያል ኦቪዬዶን የገጠመው ማድሪድ 3-0 አሸንፏል። የ26 ዓመቱ ፈረንሳዊ አጥቂ ኪሊያን ሙባፔ ሁለት ግቦችን አስቆጥሯል። በኦሳስና ጨዋታ ብቸኛው ግብ ያስቆጠረው ሙባፔ የግብ መጠኑን ሶስት አድርሷል። ተቀይሮ የገባው ቪኒሺየስ ጁኒየር ቀሪውን ግብ ከመረብ አሳርፏል። ቪኒሲየስ ጁኒየር ተጠባባቂ ወንበር ላይ ያስቀመጠው ዣቪ አሎንሶ ወጣቱ አርጀንቲናዊ ፍራንኮ ማስታንቱኖ እና ሮድሪጎን የመጀመሪያ አሰላለፍ ውስጥ አካቶ አጫውቷል። ከ24 ዓመት በኋላ ወደ ላሊጋው የተመለሰው ሪያል ኦቪዬዶ ሁለቱንም ጨዋታዎች ተሸንፏል። ክቡራትና ክቡራን ተመልካቾቻችን፣ ለዛሬ የነበሩን መረጃዎች እነዚህን ይመስሉ ነበረ። ስለ አብሮነታችሁ እናመሰግናለን። ሰላም፣ ፍቅር፣ ጤና ለሁሉም።